አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ምንድን ነው የምሰማው ነገር? እስቲ በስመ አብ በሉ። እንደሱ አይደለም። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ይደንግጥ ሰይጣን። ሰይጣንን ማስደንገጥ ይገባል። እኛ አይደለንም የምንደነግጠው። እሺ፣ ሰው አንድ ክፉ ነገር አይቶ በስመ አብ ካለ ሰይጣንን ነው የሚያስደነግጠው። ስመ አምላክ ነው። እማዬ አይደለም ያለው፣ ወይም ደግሞ ጀግናው አይደለም ያለው። ጀግንነት የለም ወገኖቼ። ጀግንነታችን ኃይላችን መስቀሉ ነው። የተከበሩ አባታችን መላከ ጽዮን የዚህ ታላቅ ደብር ዋና አስተዳዳሪ፣ ይህንን መንጋ በፍቅርና በወንጌል ብቃት በጸጋ እግዚአብሔር በረድኤት የሚያገለግሉ ጥዑመ ልሳን የሆኑ አባታችን ሊቀ ልሳናት ቀሲስ ቡሩክ በየነ፣ የዳግማዊ ደብረ ሊባኖስ አቡነ ተክለ ሃይማኖት ገዳም ዋና አስተዳዳሪ፣ አባቴ ቀሲስ ዮሴፍ፣ ወንድሜ ሊቀ ዲያቆናት፣ ሁላችሁ ይህንን የበረከት ቀን ተጠምታችሁ ወደዚህ ወደ ቅዱሱ ተራራ ገስግሳችሁ የመጣችሁ የእግዚአብሔር ልጆች እንዴት አላችሁ? ኧረ እንደምን አላችሁ? ምስጋና የባህሪ ብቸኛ ገንዘቡ የሚሆን የአባቶቻችን የቅዱሳን አምላክ አምላካችን ቅዱስ እግዚአብሔር ስለማይነገረው ስጦታ ሁሉ ስሙ የተመሰገነ ይሁን። እኔ ልክ እንደባለፈው ትዝ ይላችኋል፣ የዛሬ 8 ወር አካባቢ፣ ዓመትም ሳይሆኑ አይቀርም። ያኔም እንዲሁ ትንሽ ደቂቃ ተሰጣኝ፣ መልእክት ሰጥቼ ነው የሄድኩት። አንደኛ አባታችንን ለመታዘዝ፣ ሁለተኛ እኛም ልጆቻችን እንደመሆናችሁ፣ እኛም አገልጋዮች እንደመሆናችን እናንተን ሰላምታ ሰጥተን እናንተን አይተን ለመሄድ ነው፣ ለመታዘዝ ነው እንጂ አሁን መላከ ጽዮን በሚያደርጉት አገልግሎት የመጣባቸውን ፈተና ሲገልጹ እኮ ብዙ መሰረት ያለው ወንጌል፣ ብዙ የምስራች ቃለ እግዚአብሔር ብዙ ነግረውናል፣ አስተምረውናል። ሊቀ ልሳናትም ከዝማሬው ባሻገር እንዲሁ በወንጌል ነግረውናል። እዚህ ላይ መጨመር በእውነቱ አስፈላጊ አልነበረም፣ ግን መታዘዝ ይገባልና እንዳሉኝ ትንሽ ደቂቃ ብቻ ቃሉን እናያለን። ዛሬ ያው እንደሚታወቀው ሊቀ መላእክት ቅዱስ ገብርኤል ሕፃኑን ሰማዕት በሕፃንነት ዕድሜው ጡት ሳይጠግብ ወተት በሚጎነጭበት ሰዓት የቃለ እግዚአብሔር ወተትን የተጎነጨውን ቅዱስ ቂርቆስንና እናቱን ቅድስት ኢየሉጣን ለማዳን የተገለጠ በእውነት ተራዳኢ መልአክ ነው። ማነው እሱ? ማነው እሱ? ቅዱስ ገብርኤል። ይሄ ቅዱስ ሚካኤል ነው። ቅዱስ ገብርኤል። ቅዱስ ገብርኤል ማንን አዳነ? ቅድስት ኢየሉጣንና ቅዱስ ቂርቆስን። ቅዱስ ገብርኤል እኛንም ያድነን። ቅዱስ ገብርኤል በዚች በደብረ ቁስቋም ላይ የመጣውን ፈተና እሳቱን ወዲያ ይጣለው፣ ወደዚያ ይጣለው። እኛ ምን ቸገረን? የትም ይጣለው። ሰው ላይ አይጥለውም እኮ። አሀ፣ ከሰይጣን ጋር ኅብረት ያለውም ካለ ይቻላል እኮ። እግዚአብሔር ለሚመለሱ ልብ ይሰጣል፣ የማይመለሱትን ደግሞ ያቅበታል። እኛ የእግዚአብሔር ልጆች፣ ክርስትና የመርገም አገልግሎት አይደለም፣ የበረከት አገልግሎት ነው። ለመርገም ሳይሆን ለበረከት ነው የተጠራ ነው። በአንድ አፍ ደግሞ መርገምና በረከት አይወጡም። እኛ እንባርካለን፣ የሚረግሙ ግን ራሳቸው ይረገማሉ። ስለዚህ ነቢየ እግዚአብሔር ቅዱስ ዳዊት ምን አለ? አኅለፍከነ ማእከለ እሳት ወማይ ወአውፃእከነ ውስተ ዕረፍት እበውእ ቤተከ ምስለ መባእየ። ቅድም ነጎድጓድ የሆነው ድምፁ ወንድማችን ሊቀ ዲያቆናት የዘመረው ዝማሬ ነው። ሊቀ ልሳናት ቀሲስም ቡሩክም እንዲሁ በዚህ ባማረ ውብ በሆነ በጸጋ የተጎኙበት ድምፃቸው ዘምረውልናል። አኅለፍከነ ማእከለ እሳት ወማይ አለ ቅዱስ ዳዊት። በእውነት ከጥንት ጀምሮ እስከ ዛሬ፣ ከዛሬም በኋላ እስከ ምጽአት ድረስ ሁልጊዜ እሳት አለ ወገኖቼ፣ እሳት አለ፣ የሚያቃጥል አለ ሁልጊዜ፣ ውሃም አለ፣ የሚፈላ ውሃ አለ። ግን ደግሞ ደስ የሚለው ነገር እሳት እንዳለ ውሃም እንዳለ፣ የሚያሰጥም ውሃ፣ የፈላ ውሃ፣ የሚያቃጥል ውሃ፣ የሚያቃጥል እሳት እንዳለ ሁሉ እንዲሁ ደግሞ የሚያበርድ መልአክም አለ። እንዲሁ ደግሞ የሚያሻግር አምላክም አለ። ወገኖች፣ እኛ የአሻጋሪው የእግዚአብሔር ልጆች ነን። በእውነት የአሻጋሪው መልአክ የቅዱስ ሚካኤል ልጆች ነን እኛ። የአሻጋሪቷ እናት የድንግል ማርያም ልጆች ነን። ምንም የሚያስፈራን ነገር የለም። እርሱ ስለ እናንተ ያስባልና የሚያስጨንቃችሁን በእርሱ ላይ ጣሉት። ቅዱስ ጴጥሮስ 5:7 ላይ የነገረን ኃይለ ቃል ነው በእውነት። ስለዚህ ቅዱስ ገብርኤልን ታቦት ይዘን፣ ድንግል ማርያምን ታቦት ይዘን ፈተና ስለመጣ ልንፈራ አይገባም።
ፈተና መምጣቱ ያው እንዳሉት ነው። መላከ ጽዮን ወደ ማማ ከፍ የሚያደርግ ነው። ክርስትና ደግሞ ተፈትኖ ማለፍ ነው እንጂ ፈተና መጣ ብሎ ማጉረምረምም ማዘንም ማልቀስም አይገባም። ፈተናውን ለሚያመጡ እግዚአብሔር ልብ ይስጣቸው። ነቢየ እግዚአብሔር ቅዱስ ዳዊት ግን አኅለፍከነ ማእከለ እሳት ወማይ ሲል ጥንቱን ጥንተ ነገሩን የአዳምና የሔዋንን የዘሮቻቸውን ሁሉ የሁላችንን ስግው ቃል ኢየሱስ ክርስቶስ ወደዚህ ዓለም መጥቶ ማዳኑን ነው። በዲያብሎስ ቁራኝነት ተይዘን ሁላችን ተረግጠን ነበረ። ክብር ይግባውና አምላከ አማልክት እግዚአ አጋዕዝት ኢየሱስ ክርስቶስ ተገልጦ በእሳትና በውሃ መካከል አሳለፈን። እንደ እሳት ያቃጥለን የነበረው እንደ ውሃም ይፈጀን የነበረውን የሲኦልን መከራ በመስቀሉ አዳነን። ያዳነን አምላክ ክብርና ምስጋና ለስሙ ይሁን። እስቲ ለእግዚአብሔር ክብር ስጡ። የእግዚአብሔር ልጆች፣ ያዳነን እሱ ነው። የታደገን እሱ ነው። ከሞት ያተረፈን እሱ ነው። ከጭንቅ ከችግር ሁሉ ነፃ ያወጣን እግዚአብሔር ነው። ነቢየ እግዚአብሔር ቅዱስ ዳዊት ይህን ብቻ አይደለም የተናገረው፣ መጪውንም ያለበትንም ዘመን የኋላውንም አይቶ እስራኤል እንደምታውቁት ታሪካቸው አንድ ጊዜ ከውሃው፣ አንድ ጊዜ ከእሳቱ፣ አንድ ጊዜ ከጽድቁ፣ አንድ ጊዜ ከኃጢአቱ ነበርና ስራቸው እነሆ በባርነት ተይዘው ተሰደው ነበረ። አቤት ዛሬ ስንት ትውልድ ተሰዷል። ዛሬ እኛ እዚህ የተቀማጠለ ሕይወት የምንኖር የሚመስለን አንዳንዶች የዋሃን አለን፣ ግን ተሰደን የመጣ ነው። ስደት ክፉ ነው። እስራኤል ተሰደው ነበር። በተሰደዱበት ምድር፣ በባርነት ባሉበት ምድር እግዚአብሔርን እንደ ልባቸው አያመልኩም ነበር። እኛስ ብንሰደድም እንደ አቅማችን እያመለክነው ነው። ተሰደው ሳለ ሚጠት እንደሚመጣ ፄዋዌ ብቻ ሆኖ እንደማይቀር፣ ምርኮ ብቻ ሆኖ እንደማይቀር ሚጠትን ተስፋ ያደርጉ ነበር። ተስፋ እናደርጋለን መመለስን፣ ወደ እግዚአብሔር መመለስን፣ ወደ ክብራችን መመለስን። በቤታችን የአንድ አባት የእግዚአብሔር የአንዲት እናት የድንግል ማርያም ልጆች ሆነን ሳለ እርስ በርስ አለመግባባትን እግዚአብሔር እንደሚያስወግድ መመለስን፣ አንድ ልብ፣ አንድ መንፈስ፣ አንድ ሀሳብ ሆነን አንዱን እግዚአብሔርን የምናመልክበት ዘመን እንደሚመጣ ተስፋ እናደርጋለን። እምዬ ኢትዮጵያ በወለደቻቸው ከማህፀኗ ባወጣቻቸው ልጆቿ እርስ በርስ አንተ ከዚህ አንተ ከዚህ እየተባባሉ የሚተላለቁበት ዘመን አልፎ ሌላ ዘመን ሚጠት እንደሚመጣ፣ መመለስ እንደሚመጣ፣ ሰላም እንደሚመጣ፣ እርቅ እንደሚሆን፣ አንድነት እንደሚሆን ተስፋ እናደርጋለን። ተስፋ የሚያደርግ የተስፋ ሰው ግን ለተስፋው አንድ እርምጃ መራመድ መቻል አለበት። ለራስ መዘጋጀት ያስፈልጋል። ተስፋ ዝም ብሎ አይገኝም። ሰላምም ዝም ብሎ አይመጣም። የእግዚአብሔር ምሕረትም ዝም ብሎ አይወርድም። እግዚአብሔር የምሕረት እጁን እንዲዘረጋ ምሕረት ለመቀበል መዘጋጀት ያስፈልጋል። እግዚአብሔር ደግሞ የምሕረት እጁን የሚዘረጋበት ትልቁ ነገር እኛ ወደ እርሱ ስንመለስ ነው። ተመየጡ ኀቤየ ወአነ እትመየጠክሙ፣ እነሆ ወደ እኔ ተመለሱ እኔም ወደ እናንተ እመለሳለሁ ይላል እግዚአብሔር። ቅዱስ ዳዊት ያየው ማሻገር ይሄ ነበረ። አኅለፍከነ ማእከለ እሳት ወማይ አለ። በሦስተኛ ቅዱስ ቂርቆስና ቅድስት ኢየሉጣ በእሳት መካከል ነበሩ። እንደምታውቁት ማእከለ እሳት አለ። ውሃው ፈልቶ እሳት ሆኖ ነበረ። ወማይ አለ። እንደገና ሊቀ መላእክት ቅዱስ ገብርኤል መጥቶ ሲባርከው ማይ ሆነ፣ በረደ፣ ቀዘቀዘ። በዚያ መካከል አሳለፍከን። ዛሬም በሀገራችን በኢትዮጵያ፣ በግል ሕይወታችን፣ በትዳራችን፣ በቤተ ክርስቲያን፣ በቦርድ፣ በሰበካ ጉባኤ፣ በካህናት፣ በምዕመናን፣ በሐቀኛው አገልጋይ፣ ሐቀኛ ባልሆነው አገልጋይ፣ ለእግዚአብሔር ክብር በሚቀኑ ምዕመናን፣ ፖለቲካን አንግበው በሚመጡ ምዕመናን፣ እግዚአብሔርን ፈርተው እግዚአብሔርን በሚያመልኩ ምዕመናን፣ ለአንዳች ጥቅማ ጥቅም በሚመጡ ምዕመናን፣ እኛም ጋር እናንተም ጋር ችግሩ አለ ወገኖች፣ ሁሉም ጋር ችግሩ አለ። እግዚአብሔር እኮ አሁን የተቸገረው ምን አጥቶ መሰላችሁ? ሰው አጣ። እግዚአብሔር ሰው አጣ። እኛ ጋር ሰው አጣ። መቅደሱ ጋር ሰው አጣ። አውደ ምሕረቱ ላይ ሰው አጣ። ምዕመናን ጋር ሰው አጣ። ኢትዮጵያ ሰው አጣ። አሜሪካ ሰው አጣ። ዓለም ላይ ሰው አጣ። ግን እግዚአብሔር ሰው አለው። ብዙዎቻችን ለእሱ የምንመቸው አልሆንለትም እንጂ እሱ ግን ሰው አለው። ያን ጊዜ ኤልያስ እነሆ ሰማይን ከለጎመ በኋላ ለኤልያስ የተገለጠለት ነቢይ ምን አለው? ኤልያስ ብቻዬን ቀርቻለሁ፣ ጌታ ሆይ ነፍሴን ውሰዳት አለ። አንዳንድ ጊዜ እኮ እንደዚህ ነው የምንለው፣ እኛ ብቻ የቆምን ይመስለናል።
አይደል? እኛ ብቻ ያለን ይመስላል፣ ግን እግዚአብሔር ድብቅ ሰራዊት አለው። አንተ የማታውቃቸው 200 ድብቅ ሰራዊት አሉት እግዚአብሔር ተባለ። አለኝ አለ እግዚአብሔር። ሰው አለው እግዚአብሔር። እናንተ መካከል ሰው አለው፣ መቅደሱም ውስጥ ሰው አለው። እኛ በልብስ ነው ሰውን የምናየው፣ ልብን ግን ሰብእሰ ይሬኢ፣ እነሆ ሰው ይሬኢ ገጸ፣ እግዚአብሔር ግን ፊትን ሳይሆን ልብን ያያል። ዳዊትን ልቡን አይቶ ነው እግዚአብሔር የመረጠው። የተወደዳችሁ ምዕመናን፣ የእግዚአብሔር ልጆች፣ በእርግጥ አንድ ቀን ሰላም ይመጣል ለኢትዮጵያችን። በእርግጥ የተዛባው ማንነታችን፣ የተዛባው የግል ሕይወት ፈተናችን፣ የተዛባው የቤተ ክርስቲያን አንድነት ማጣት እንዲሆኑ አይቀርም፣ ይስተካከላል። እንዲስተካከል ግን እኛ አንድ እርምጃ እንራመድ። መጀመሪያ ራሳችን እንስተካከል። አሁን ችግሩ አንዱ ማዕዘን ላይ የፈረሰ ድንጋይ ካለ ግንቡ በሙሉ ይፈርሳል። ከእኛ መካከል ችግር ያለብን ራሳችንን እንይ። ይኸውላችሁ እስራኤል በታሪካቸው እግዚአብሔርን እያመለኩ ሲኖሩ ከመካከላቸው አንድ ሰው እርሙን ይነካል። እግዚአብሔር አትንኩ አታድርጉ ያለው እርሙን ይነካል። እንዳለ እግዚአብሔር ይቆጣና ሁሉንም በመቅሰፍቱ ይመታቸዋል። ዛሬ እኮ እንደዚህ ነው የሆነ ያለው። መጀመሪያ እስቲ ሁላችንም ራሳችን እንይ። ያን ጊዜ ነው አኅለፍከነ ማእከለ እሳት ወማይ ልንል የምንችለው። እግዚአብሔር ደግሞ ይቻለዋል ማሻገር፣ ያሻግራል። አይተናል ሲያሻግር። ትናንት ብቻ አይደለም፣ ይሄ ታሪክ ከተሰራ ዘመናት አልፈውታል፣ ዓመታት ተቆጥረዋል። ዛሬ በሕይወታችን በእኛ ሕይወት ውስጥ አይተናል። ቅድም መላከ ጽዮን ጥሩ አምጥተውታል። ጠላቶቻችን ከእኛ ጋር ኅብረት ከመፍጠር ይልቅ ከአጋንንት ጋር ኅብረት ፈጥረው አብረን ሥጋ መለኮትን ከምንፈትተው ጓደኞቻቸው ይልቅ ሥጋ መለኮትን የሚፈራው ለእርሱ የማይገባው ዲያብሎስን ወዳጅ አድርገው፣ ሰይጣንን ገንዘብ አድርገው ከእሱ ጋር መስራትን ከእሱ ጋር ማህበርተኛ መሆንን ይወዳሉ። ቅዱስ ጳውሎስ ግን ምን አለ መሰላችሁ? ከአጋንንት ጋር ማህበርተኞች እንድትሆኑ አልወድም አለ። በእውነት ከአጋንንት ጋር ማህበርተኛ መሆን አያስፈልግም። ይሄ የኃጢአተኝነትና የጽድቅ ጉዳይ ብቻ አይደለም። እሱ ብቻ እንዳይመስላችሁ። ኃጥእና ጻድቅ የምግባር ጉዳይ ነው። ከዲያብሎስ ጋር መስራት ግን የሃይማኖት ጉዳይ ነው። ሃይማኖት የለሽ መሆን ነው። ዲያብሎስን የሚያመልክ ሰው ሃይማኖት የለሽ ነው። እግዚአብሔር የለውም፣ ድንግል ማርያም የለችውም፣ ቅዱሳን የሉትም፣ ታቦት የለውም። በስጋ አምላክ አያምንም። እንዲህ ያለ ህብረት ውስጥ ነው ያለነው። ምዕመናን፣ ማንንም ለመናገር አይደለም፣ ግን እንዲህ ባለ አጣብቂኝ ውስጥም ሆነን ሁልጊዜ አኅለፍከነ ማእከለ እሳት ወማይ ወአውፃእከነ ውስተ ዕረፍት እንላለን። አሃ፣ እንዲያማ ባይሆን ኖሮ በዚህ ሰዓት እዚህ ጋር የምንተያይ ይመስላችሁ? እንዲህ አንተያይም እኮ፣ ጠፍተን ቀልጠን እንቀር ነበር። ሁላችንም እኛ ከማናየው ከማናውቀው ሰይጣን ከሸመቀው ከደበቀው እግዚአብሔር ከሚያውቀው ግን እየተከላከልን፣ ሰይጣን ይልካል፣ እግዚአብሔር እሳ ይከላከላል። መላእክቱ ቅዱሳኑ ይከላከላሉ። የሚያሻግር አምላክ ያለን እኛ ጎስቋሎች ደካሞችን ብንሆን እግዚአብሔር ግን ሊያሻግረን ስለሚወድ፣ ዓላማው በእኛ ላይ ቅድስና ስለሆነ፣ ነገ ሊያሰራን ስለሚወድ ዛሬንና ትናንትን ከጠላት እጅ እየተከላከለ እዚህ ያደረሰን እሱ ነውና ክብርና ምስጋና ለቅዱስ ስሙ ይሁን። በትንሿ ደቂቃ ሳይገባን ታናናሽ ለምንሆን ብላቴኖቹ ቸሩ መድኃኔዓለም በቸርነቱ የወንጌሉን ቃል ስለነገረን ስሙ የተመሰገነ ይሁን። ወገኖቼ ሁላችንንም ቸሩ መድኃኔዓለም በንስሐ ሳያጠራ አይጥራን። ወደ አባቶቻችን ወደ ካህናት እየቀረብን ንስሐ ገብተን በቅዱስ ሥጋውና በክቡር ደሙ ማኅተም መታተምን ገንዘብ እንድናደርግ እሱ ይርዳን። የቅዱስ ቂርቆስ፣ የቅድስት ኢየሉጣ፣ የኃያሉ የታዳጊው መልአክ የቅዱስ ገብርኤል ረድኤት አማላጅነት በሁላችን ላይ ይሁን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።
መጋቤ ስብሐት አባታችንን ቃለ ሕይወት ያሰማልን፣ በዕድሜ በጤና በሕይወት ይጠብቅልን፣ ጸጋውን አብዝቶ እስከ መጨረሻይቱ ድረስ በቤቱ እግዚአብሔር።